ሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም። ባያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? ስራ፣ ጤና እንዴት ይዟችኋል? አልሐምዱሊላህ ከኔ ጋር ሁሉ ሰላም። ትላንትና በተፈጠረው ቤሩት ውስጥ ሁለት ፈንጅ ተፈንድቶ ብዙ ቤቶችን ተቃጥሏል፣ ብዙ ሰው ሞቷል። እና በቤሩት የምትገኙ በዚህ አጋጣሚ አላህ ይጠብቃችሁ ለማለት እወዳለሁ። በወጣችሁበትን ሀገር አላህ በሰላም ይመልሳችሁ። የወጣችሁበትን ሀገር አላህ በሰላም ይመልሳችሁ። ወጥቶ ከመቅረት አላህ ይጠብቃችሁ። ቤሩት ውስጥ የምትኖሩ አላህ ይጠብቃችሁ። ትላንትና በፈጠረው አደጋ እንዴት ናችሁ? ተረፋችሁ ወይ በማለት መልእክቴን አስተላልፋለሁ። እና ዛሬ ይዤላችሁ የመጣሁት ስለ ባልና ስለ ሚስት አንድ መራኪ የሆነ ታሪክ ነው። እስከ መጨረሻ ተከታተሉ። አሞቱ ቢን ቪዲዮውን እቺን ቪዲዮ ዛሬ ገና የሚታዩ subscribe ያላደረጋችሁ subscribe በማድረግ ቤተሰቡ ነው። ደወል ምልክቷን አንዴ ጫን በማድረግ ሁል ጊዜ እኔ የምለቃቸው ቪዲዮዎች አያመልጣችሁ ማለት ነው። ቪዲዮውን በ like ጀምሩት እና እስከ መጨረሻ አዳምጡት። አስተማሪ ታሪክ ነው ማለት ነው። ታሪኩ ምንድን ነው? ሚስትና ባል አንድ ላይ የሚኖሩበት ቤት በልጆች አጠገብ አጋጣሚ አንድ ቀን ከባድ ጥፋት ታጠፋለች ሚስትየው። ከዛ በልጆቹ አጠገብ ባልየው መታት፣ በኃይል መታት። ሲመታት ጎንበስ ብላ አልቅሳ አልቅሳ ልጆቿን ውስጥ በውስጥ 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 እያየች አይን አይናቸውን እያየች አለቀሰች። እየለቀሰች ተነስታ ወደ ውስጥ ገባች። ለምን? ልጆች በአጠገቡ ስላሉ ማለት ነው። እና ቆይ ይከስሃለሁ አለችው። ባልየውን ቆይ ይከስሃለሁ አለችው። እንዴት ትከሽኛለሽ? ስልክሽን ይዛለሁ አለ። በሮቹን ዘጋለሁ፣ ስልክሽን ይዛለሁ፣ ቤት በኩል ወጥተሽ ነው የምትከሽኝ አላት። እና በሩን ብትዘጋም ስልኬን ብትወስድም ይከስሃለሁ አለች። ወዴት ሄደሽ ቤት ነው የምትወጪ? መውጣት አልሰጥሽም። ቤት በኩል ወጥተሽ ነው የምትከሽኝ። ፍርድ ቤት እንድትቀርቢ አልሰጥሽም፣ ከቤትም እንድትወጪ ይከለክልሻለሁ አላት። እና ምንም ብታደርግ ምንም ይከስሃለሁ አለችው። እያለቀሰች ማለት ነው። ይከስሃለሁ አለች። ቤት ወጥተሽ ነው የምትከሽኝ፣ መስኮቶቹንም በሮቹንም ሁሉንም ይዘጋለሁ፣ ቤት ውስጥ እንድትቀመጪ ያደርግልሻለሁ። ቤት በኩል ወጥተሽ ነው የምትከሽኝ አላት። ካላ የፈለግከውን አድርግ ብቻ ይከሳለሁ አለችው። እና ወደ መጸዳጃ ቤት ሄደች። ስትሄድም ባልየው ተጠራጠረና ምናልባት በመስኮት ትወጣለች በማለት እሱን ተከትሎ ሄደ። መስኮቶቹን ዞር ዞር አለና በሮቹን፣ መስኮቶቹን፣ ቤት ውስጥ ሁሉም ቦታ ዘጋ፣ ቆላለፈ፣ ስልኳንም ቀማ። ከዛ እሷ ሽንት ቤት ቆየች። በሩ አጠገብ ጠበቃት። በመስኮት ትወጣለች ብሎ መስኮቱንም ሁሉንም ዘጋጋ። ከዛ ምስትየው ወጣች። ምን እያደረክ ነው አለችው። አሁን መስኮቶቹንም በሮቹንም ሁሉንም ዘግቻለሁ። ቤት በኩል ነው ወጥተሽ የምትከስሽ፣ አትከሽኝም። ምንም ማድረግ አትችም። አርፈሽ ተቀመጭ ቤት ውስጥ መክሰስም አትችም። እንደፈለኩሽ ላረግሽ መፍትሄ ነው። ጥፋት ካጠፋሽ ቀጠቅጥሻለሁ። ከየት ወጥተሽ ነው የምትከሽኝ? ምን አባሽ ታመጫለሽ? በማለት ያስፈራራታል። ከዛ የፈለግከውን ዝጋ፣ አሽግ፣ እንደፈለክ አድርግ፣ ስልኩንም ቀማ፣ እንደፈለኩን ብቻ ይከስሃለሁ፣ ቤትም ወጥቼ ብቻ ይከስሃለሁ አለችው። በሩንም ብትዘጋ መስኮቶቹንም ብትዘጋጋ የፈለግከውን ብታደርግ ግን ይከስሃለሁ አለችው። ባልየው እስቲ አይሻለሁ ማነሽና እስኪ አይሻለሁ ቤት በኩል ወጥተሽ እንደምትከሽኝ አይሻለሁ በማለት ይፎግራታል። ከዛ ቀጥታ ወደ ሳላ ሄደችና ሰላታዋን ጀመረች። ሰላት ልሰግድ ማለት ነው። ምንጣፏን አነጠፈችና ሰላት መስገድ ጀመረች። በሰላቷ ውስጥም በጣም አራዘመች፣ ቆየች። ቶሎ ብላ አላቋረጠችም። ባልየው ቁጭ ብሎ አጠገቡ ሀሳብ ውስጥ ገባ። ሰላቷን አላቋረጠችም፣ ቆየች። ሰላቷን ጨርሳ ልክ አሰላሙ አለይኩም አሰላሙ አለይኩም ብላ ልክ እንደጨረሰች እጇን ወደ ላይ አነሳች። እጇን ልክ ወደ ላይ ስታነሳ ባልየው መጣና እጇን ይዞት አወረደ። እጇን ወደ ላይ ያደረገችውን እጇን ያዘና መለሰ። በሱጁድ ላይ መጀመሪያ ስትሰግድ በሱጁድ ላይ በሰላቷ በጣም ቆይታለች። መጀመሪያ እየሰገድት ያደረግሽው ዱዓ አይበቃም? አሁን ገና ለእኔ ዱዓ ልታረጊ ነው፣ አላሳዝንሽም? በማለት ባልየው ይጠይቃታል ይላታል።
እጇን እንደዚህ ያደረገችውን እጇን መልሶ ማለት ነው። ምስትዮም እኔ ሞኝ መሰልኩ እንዴ? ለውድ ለሚወደው ለአይኔ ብርሃን የሆነ አንድ ለባሌ መጥፎ ነገር ዱዓ የሚያደርግልኝ የሚከስ መጥፎ ነገር የሚከስ መጥፎ ነገር ዱዓ የሚያደርግ የሚመኝ ይመስልሃል? ሞኝ መሰልኩ? የአይኔ ብርሃን የሆንክው አንተ ውድ ባሌ ሸይጣንን ለማባረር ነው የሚሰግደው ዱዓ የሚያደርገው፣ የሚያጣለን፣ የምትመታኝ ጥፋት የሚያስጠፋኝ፣ የሚያጣለን፣ ቤት ውስጥ ጸብ የሚያመጣ የሚያወጣ ሸይጣንን ሊያባር ነው ዱዓ የሚያደርገው እንጂ ለአንተ መጥፎ ነገር ዱዓ አላደርግም። አንተንም ደግሞ የምትሳሰት ነገር ካለ አላህ እንዲመልስ አላህ ልቦና እንዲሰጥህ ነው ዱዓ የሚያደርገው እንጂ መጥፎ ነገር ዱዓ አላደርግህም አለችው። እና ባልየው በጣም ተደሰተና እንባውን ዱብ ዱብ አደረገ። ወደ ፈጣሪው ተመለሰ ማለት ነው። እና አንተ ያለችው አንተ በሮቹንም ብትዘጋ ስልኮችንም ብትቀማ መስኮቶችንም ብትዘጋ ግን የአላህ በር ሁሌም አይዘጋም። የፈጣሪ በር መቼም አይዘጋም። ሁሌም ክፍት ነው። የለመነውን ይሰጠናል። ዱዓ ስናደርግ ዱዓችን ይቀበለናል። ለዛ የፈጣሪ በር ሁል ጊዜ ክፍት መሆኑን ይውቅ አለችው። ባልየው ሁምባ በሁምባ እየለቀሰ ወደ ፈጣሪው ተመልሶ ዱዓ ማድረግ ጀመረ። በዛውም ኸይር ተፈጠረ፣ ታረቁ ማለት ነው። እኛስ በዚህ ዘመን ሰዎች እሳ እንዴት ነው? እስከ የራሳችሁን ፈትሹ። ሲመታችሁ ሲቀጥቅጣችሁ በአጋጣሚ ስትጣሉ ክስ ቤት ነው፣ ፍርድ ቤት ነው የምትቀርቡ ሳ ወይ እናት ቤት ነው ወይ ሽማግሌ ነው የምታነሱ ሳ? ፈጣሪን ዱዓ አድርጉ። እንደዚህ አይነት ከዚህ ታሪክ ብዙ ተምሬያለሁ። እና እናንተም እንደዚህ አንድ ነገር ሲፈጠር ስትጣሉ ፈጣሪን ለምኑ። የፈጣሪ በር ሁል ጊዜ ክፍት ስለሆነ አላህን ለምኑት፣ ፈጣሪያችሁን ለምኑት ሰላም እንዲያደርግላችሁ፣ ጸብ የሚያመጣ ሸይጣንን አላህ ከቤታችሁ እንዲያባር፣ ከሸይጣን ተንኮል አንተ ጠብቀን ብላችሁ ፈጣሪን ለምኑ ማለት ነው እንጂ ፍርድ ቤት ትላንት ተጋቡ ዛሬ ተፋቱ ነው። በዚህ ሰዓት ያን ትተን ጥል ሲኖር መጥፎ ነገር ሲኖር ዱዓን እናብዛ ይላችኋለሁ። በዚህ አቆማለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።